ሰላም ጤና ይስጥልን። በመላው ዓለም የምትገኙ አድማጮቻችን የዕለቱን የዛሬ ኢትዮጵያ ዜናዎች አርዕስቶቹን በማስቀደም እንደሚከተለው እንጀምራለን።
በማዕከላዊ መንግስትና በትግራይ ክልል መስተዳደር መካከል እየሰፋ የመጣውን ውጥረት ለማርገብ የሃይማኖት አባቶችና የሀገር ሽማግሌዎች ወደ መቀሌ ሊጓዙ ነው። 38 የወላይታ ዞን ተወካዮች ከደቡብ ክልል ምክር ቤት ራሳቸውን ማግለላቸውን ገለጹ። ጠቅላይ ሚኒስትር አብይ ከሪፐብሊካን ጋርድ የጥበቃ አባላት ጋር ችግኝ ተከሉ። በዓለማችን የኮቪድ-19 ወረርሽኝ ተጠቂዎች ቁጥር ከ8 ሚሊዮን በላይ ተሻገረ። ከግማሽ ምዕተ ዓመት በላይ ሲያገለግል የነበረው የኢትዮጵያ የንግድ ሕግ ተሻሽሎ ጸደቀ። የኬንያ ፕሬዝዳንት ኡሁሩ ኬንያታ ረዳቶች በኮሮና ቫይረስ መያዛቸው ተነገረ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ኮሮናን ለመከላከል ይጠቀሙት የነበረው መድኃኒት ፈዋሽ አይደለም ተባለ። ሙሶሊኒ በኢትዮጵያ መርዝ ጋዝ አልተጠቀመም ያለው ጋዜጠኛ ሐውልት እንዲፈርስ ተጠየቀ።
ዜናዎቹን በዝርዝር እንመለከታለን።
በማዕከላዊ መንግስትና በትግራይ ክልል መስተዳደር መካከል እየሰፋ የመጣውን ውጥረት ለማርገብ የሃይማኖት አባቶችና የሀገር ሽማግሌዎች ወደ መቀሌ ሊጓዙ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ አባ ማትያስ፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሐጂ ኡመር ኢድሪስ እና የኢትዮጵያ ካቶሊካዊት ቤተ ክርስቲያን ሊቀ ጳጳሳት ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌልን ያካተተ የሰባት ሃይማኖት ተቋማት መሪዎች የሚሳተፉበት የጉዞ ቡድን 52 ጠቅላላ አባላት ያሉት ሲሆን ከሀገር ሽማግሌዎች በተጨማሪ የሀገር ባለውለታ የሆኑ ታዋቂ ሰዎችንም ያካተተ ነው። የጉዞ ምክንያትም በማዕከላዊ መንግስትና በትግራይ ክልላዊ መስተዳደር መካከል ያለውን የፖለቲካ ውጥረት ለማርገብ ስለመሆኑ ታውቋል። የቡድኑን የጉዞ ወጪ በተመለከተ ሙሉ ወጪው ጉዳዩ ያገባናል ባሉ ባለሀብቶች እንደተሸፈነ፣ ከዚያም ውስጥ ሻለቃ ኃይሌ ገብረስላሴ የቡድኑን የመጓጓዣ ወጪ ስለመሸፈኑ ተሰምቷል። የሀገር ሽማግሌዎች የልዑካን ጉዳዩን በአንድ ቀን ጨርሶ እንደሚመለስም የተነገረ ሲሆን የሃይማኖት ጉባኤና የሀገር ሽማግሌዎቹ ለተመሳሳይ ተልዕኮ ወደ ሌሎች የሀገሪቱ ክፍሎች የመጓዝ እቅድ እንዳላቸውም ተሰምቷል። የብልጽግና ፓርቲ የሕዝብ ግንኙነት ኃላፊ የሆኑት አቶ አወሉ አብዲ ስለዚህ ጉዳይ ተጠይቀው ፓርቲያችን የሚያውቀው ነገር የለም ያሉ ሲሆን የኢትዮጵያ የሃይማኖት ተቋማት ጉባኤ የሕዝብ ግንኙነት መምሪያ ኃላፊ ሐጂ መስዑድ አደም የኢትዮጵያ ነባራዊ ፖለቲካ የሃይማኖት መሪዎችና የሀገር ሽማግሌዎችን ጣልቃ ገብነት ይፈልጋል ሲሉ መግለጻቸውን ደግሞ ዶይቼ ቬለ የዘገበ ሲሆን የሀገር ሽማግሌዎች ልዑካን ጉዞ ሀሳብ ጠንሳሽና አስተባባሪ የኢትዮጵያ የሃይማኖት ተቋማት ጉባኤ ነውም ብሏል በዘገባው። 38 የወላይታ ዞን ተወካዮች ከደቡብ ክልል ምክር ቤት ራሳቸውን ማግለላቸውን ገለጹ። ተወካዮቹ በትናንትናው ዕለት ለክልሉ ምክር ቤት በጻፉት ደብዳቤ የወላይታ ሕዝብ በክልልነት ለመደራጀት ያቀረበውን ሕገ መንግስታዊ ጥያቄ ባለማስተናገዱ የሰራውን ስህተት በማረም ይቅርታ ጠይቆ አፋጣኝ ምላሽ ካልሰጠ በምክር ቤቱ አንሳተፍም ብለዋል። የእኛን የምክር ቤት አባላት ድምፅ ለማስተናገድ ፈቃደኛ ባልሆነ ምክር ቤት ጉባኤ ላይ ለመገኘት አንገደድም ሲሉ አክለዋል። ለደቡብ ክልል ምክር ቤት፣ ለርዕሰ መስተዳደር ርስቱ ይርዳው፣ ለደቡብ ክልል ብሔረሰቦች ምክር ቤትና ለብልጽግና ፓርቲ በጻፉት በዚህ ደብዳቤ የወላይታ ዞን ታህሳስ 2011 ዓ.ም ክልል ለመሆን ካሳለፈው ውሳኔ በኋላ የገጠማቸውን ብርቱ ውጣ ውረድ ዘርዝሯል ሲል ዶይቼ ቬለ ዘግቧል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከሪፐብሊካን ጋርድ የጥበቃ አባላት ጋር ችግኝ ተከሉ። የጥበቃ አባላቱና ጠቅላይ ሚኒስትሩ ችግኙን የተከሉት በአፍሪካ ኢኮኖሚክ ኮሚሽን ፊት ለፊት ሲሆን በዚህ ጊዜም የሰራዊቱ አባላት ሀገርን ከመጠበቅ ጎን ለጎን በአካባቢ ጥበቃ ላይ የድርሻቸውን እንዲወጡና እንደ ከዚህ ቀደሙ ሁሉ ህዝባዊነታቸውን በማጠናከር በልማት ስራዎች ላይ ተሳትፏቸውን አጠናክረው እንደሚቀጥሉ ገልጸዋል። ጠቅላይ ሚኒስትሩ ነገን ለመኖር ዛሬ ችግኞችን በመትከል ዘላቂ አሻራችንን በአብሮነት አሳርፈናል ካሉ በኋላ የሪፐብሊካን ጋርድ አካላት ሀገራቸውን በጽናት ከማገልገላቸው ባሻገር ችግኞችን በመትከል በአረንጓዴ ልማት አሻራቸውን በማኖራቸው አመስግነዋል ሲል የዘገበው ፋና ብሮድካስቲንግ ኮርፖሬት ነው። በዓለማችን የኮቪድ-19 ወረርሽኝ ተጠቂዎች ቁጥር ከ8 ሚሊዮን በላይ ተሻገረ። የኮሮና ወረርሽኝ መገኘቱ በዓለም የጤና ድርጅት ይፋ ከሆነበት ጥር 12 ቀን 2020 አንስቶ ባለፉት 152 ቀናት ውስጥ አጠቃላይ ቫይረሱ የተገኘባቸው የዓለማችን ዜጎች ቁጥር ከ8 ሚሊዮን የተሻገረ ሲሆን የሟቾች ቁጥርም ደግሞ 439,085 ደርሷል። በአሁኑ ወቅትም ከ4 ሚሊዮን በላይ የሚሆኑ የቫይረሱ ተጠቂዎችም ከበሽታው አገግመዋል። በሀገራት ደረጃ አሁንም ቀዳሚውን ስፍራ የያዘችው አሜሪካ ስትሆን 2,182,950 ዜጎቿ ቫይረሱ ተገኝቶባቸዋል።
118283 ዜጎቿ ደግሞ በሞት አጥታለች። በሁለተኛ ደረጃ ወረርሽኙ በቅርቡ አስደንጋጭ ሆኖ የተገኘው ደግሞ በብራዚል ሲሆን 891,556 ዜጎቿ ቫይረሱ ሲገኝባቸው 44,118 ዜጎቿን ደግሞ በሞት ተነጥቃለች። ሩሲያ 537,210 ያህል ዜጎቿ ላይ ቫይረሱ ቢገኝም የሟቾች ቁጥር ግን 7091 ነው። በአንጻሩ ከዩኬ ጀምሮ ስፔን፣ ጣሊያን፣ ፈረንሳይና ሜክሲኮ በቫይረሱ የተያዘው ሕዝባቸው ከ300ና ከ200 ሺህ በታች ሆኖ የሟቾች ቁጥር ግን ከሩሲያ ጋር ሲነጻጸር ከ5 እጥፍ በላይ ሆኖ ተገኝቷል። በዚሁ መሰረት በዩኬ 296,857 ሰዎች ተይዘው 41,736 ሰዎች ሞተዋል። ጣሊያን 237,290 ሰዎች ተይዘው 34,371 ሰዎች ሞተውባታል። ፈረንሳይ 157,372 ሰዎች የተያዙባት ሲሆን 29,436 ሰዎችን ቀብራለች። ሜክሲኮም 158,671 ሰው በቫይረሱ ተይዞባት 17,580 ሰዎችን አጥታለች። ከመካከለኛው ምስራቅ ኳታር 80,876 ሰዎች ተይዞባት 76 ዜጎቿን ቀብራለች። በአፍሪካ ውስጥ ደቡብ አፍሪካ 73,533 ተይዘውባት 1568 ዜጎቿን በሞት አጥታለች። ከመካከለኛው ምስራቅ ኳታር 80,876 ሰዎች ተይዘውባት 76 ዜጎቿን ቀብራለች። ሳዑዲ አረቢያ 132,048 ሰዎች ተይዘውባት 1111 ሰዎች ሞተውባታል። የዓለማችን ሕዝብ ከ80 ሚሊዮን በላይ በኮቪድ ወረርሽኝ የተጠቃ ቢሆንም ከየሀገሮቹ ሁሉ በወረርሽኙ የቁጥር ብዛት አናሳዋ ሀገር አንድ ሰው ያስመዘገበች ስትሆን ሴንት ፔሪ ነች። በተመሳሳይ ዜናም የኢትዮጵያ ምስራቃዊ ክፍል ይበልጡኑ በድሬዳዋና ሐረር የጤና ሚኒስቴር ልዑካን ምልከታ ያደረጉ ሲሆን ከዚህ ጋር ተያይዞ በኢትዮ ጅቡቲ አዋሳኝ ቦታዎች ላይ ትኩረት ማድረጉን ገልጧል። የጅቡቲን ሙቀት በመሸሽ በርካቶች ወደ ዳውሌ ከተማ የሚገቡ መሆኑን ያመላከተው ዜናው ይህ ጉዳይ ከፍተኛ ጥንቃቄ የሚሻና በወቅቱም በለይቶ ማቆያና በለይቶ ማከሚያ መካከል ያሉ ዜጎች ቁጥር እየጨመረ መምጣቱ ተመልክቷል። ከግማሽ ምዕተ ዓመት በላይ ሲያገለግል የነበረው የኢትዮጵያ የንግድ ሕግ ተሻሽሎ ጸደቀ። የኢፌዴሪ ጠቅላይ አቃቢ ሕግ የሕግና ጥናት ማርቀቅና ማስረጽ ዳይሬክቶሬት ዳይሬክተር አቶ በላይነህ ይርጋ ስለ ንግድ ሕጉ ተሻሽሎ መጽደቅ ሲናገሩ ዘመናዊ የንግድ ስርዓትን የተከተለ ሕግ በማስፈለጉ መሆኑን ገልጸዋል። ይኸው የንግድ ሕግ የጸደቀው በሚኒስትሮች ምክር ቤት ሲሆን እስካሁን ላለፉት 52 ዓመታት ያህል ያገለገለው ሕግ በአምስት ምዕራፎች ላይ የተከፋፈለ ነበር። አንደኛ ስለ ንግድ ስራ፣ ሁለተኛ ስለ ንግድ ማህበራት፣ ሶስተኛ ስለ መጓጓዣና ኢንሹራንስ፣ አራተኛ ስለ ባንክና ተላላፊ ሰነዶች እንደዚሁም አምስተኛው ስለ ስራ የተጻፉ ሕጎች መሆናቸው ተገልጾ አዲስ በተሻሻለው ሕግ በኩል ሶስተኛና አራተኛ ተራ ቁጥር የሚወክሉት ገለጻዎች የንግድ አባል ከመሆን ይልቅ ራሳቸውን የቻሉ የፋይናንስ አገልግሎት መድብል እንዲሆኑ ተወስኗል። የተቀሩት ከ1 እስከ 2ና 5 የተጠቀሱት የንግድ ሕጉ ረቂቅ ተካተው በሚኒስትሮች ምክር ቤት መጽደቃቸው ነው የተገለጠው። በተመሳሳይ ሁኔታ በጠቅላይ ሚኒስትሩ በኩል የተገለጠው መረጃ እንደሚያመላክተው የኢትዮጵያን የኃይል አቅም ለማጎልበትና አረንጓዴ ንጹሕና ታዳሽ የኃይል ምንጭ ለመጠቀም ምቹ የሆኑ ጥናቶችን ማጽደቁም ተጨማሪ የዚሁ ስራ አካል መሆኑ ተገልጿል። በመንግስትና በግሉ ዘርፍ መካከል የሚከወንን የጥምረት ስራ የውጭ አካላት በቀጥታ መዋለ ንዋይ ለማፍሰስ የሚቻሉበትን የጂኦተርማልና የኢነርጂ አዋጆችን እንዲሁም የግሉ ዘርፍ በኢትዮጵያ መዋለ ንዋይ ለማፍሰስና የቴክኖሎጂ ሽግግር ለማካሄድ የሚቻልባቸው ሁኔታዎችን በአግባቡ በማጥናት ማጽደቅ የዚሁ ስራ አንድ አካል ነው ብሏል። ከግማሽ ምዕተ ዓመት በኋላ የጸደቀው ረቂቅ የንግድ ሕጉም ቢሆን ስርዓቱን ለማዘመን ብሎም የበለጸገ ማህበረሰብ ለመገንባት ያለን ፍላጎት መሰረት እንዳደረገ ነው የተገለጸው። ከዚህም በተጨማሪ እንዲህ ያለው መንግስታዊ እርምጃ በዘርፉ የፈጠራና የንግድ ስራዎች መነሳሳት እንደሚፈጥር ተገልጿል። የኬንያው ፕሬዝዳንት ኡሁሩ ኬንያታ ረዳቶች በኮሮና ቫይረስ መያዛቸው ተነገረ። የኬንያውን ፕሬዝዳንት በረዳትነት እንደሚያገለግሉ የተነገረላቸው እነዚህ አራት በቫይረሱ መያዛቸው እንደተረጋገጠ በአቅራቢያ ወደሚገኝ ኬንያታ ዩኒቨርሲቲ ቲቺንግ ሆስፒታል እንደተወሰዱ ታውቋል። ፕሬዚዳንቱና የፕሬዚዳንቱ ቤተሰቦች በጥሩ ደህንነት ላይ እንደሚገኙና ከቫይረሱ ነፃ መሆናቸው ተረጋግጧል ያሉት የፕሬዚዳንቱ ጽሕፈት ቤት ቃል አቀባይ ወይዘሮ ካንዚ ዴና በቫይረሱ የተያዙትን ኃላፊዎች ማንነት ለመግለጽ እንደሚቸገሩና የሰዎቹ ፈቃድ እንደሚያስፈልጋቸውም ተናግረዋል።
በኬንያ የፕሬዝዳንት ጽሕፈት ቤት ሆነ በሁሉም መንግስታዊ መስሪያ ቤቶች በየጊዜው የኮሮና ምርመራ እንደሚካሄድና በአገሪቱ ለመጀመሪያ ጊዜ በከፍተኛ ባለስልጣናት ላይ ዕለታዊ ዴይሊ ኔሽን ጋዜጣ ዘግቧል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ኮሮናን ለመከላከል ይጠቀሙት የነበረው መድኃኒት ፈዋሽ አይደለም ተባለ። ሃይድሮክሲክሎሮኪን የተባለውና በተለይም ዶናልድ ትራምፕ ተአምራዊ ፈውስ ይሰጣል ብለው በሚያስገርም እርግጠኝነት ሲያሞካሹት የነበረ መድኃኒት ፈዋሽ አለመሆኑ ተገለጸ። ይናገሩ በነበሯቸው ንግግሮች ሳቢያ የመድኃኒቱ ዝና ከፍ ያለ በመምጣቱ ታላቋ የመድኃኒት አምራች ህንድ ይህን መድኃኒት ወደ ውጭ መላክን በአዋጅ እስከ ማስከልከልም ደርሳም ነበር። ሃይድሮክሲክሎሮኪን ፈውስ ነው፣ የኮሮና ጸር ነው፣ ይህን መድኃኒት በመውሰድ ምን ትጎዳላችሁ ሲሉ በመገናኛ ብዙሃን ጭምር በተደጋጋሚ ዘምረውለታል ዶናልድ ትራምፕ። ዶናልድ ትራምፕ በመጨረሻ ግን ይህ የእርሳቸው እርግጠኝነት በሳይንቲስቶች ሊደገፍ አልቻለም። እንዲያውም በተቃራኒው የሃይድሮክሲክሎሮኪን ሞትን ያፋጥናል የሚሉት ጥናቶች መውጣት ጀምረው ነበረ። ከዚህ ቀደም የዓለም ጤና ድርጅትም መድኃኒቱ ለኮሮና ፈዋሽነቱ ላይ የተደረጉ ጥናቶች ፍሬ አልባ እንደሆኑ ገልጾ ነበር። ዶናልድ ትራምፕ ግን እጅ አልሰጡም። ከሳይንቲስቶችም ከመድኃኒት ተቀማሚዎችም ከመድኃኒት አስተዳደርም ሆነ ከዓለም ጤና ድርጅት በተቃራኒው ቆመው ለዚህ መድኃኒት ፈዋሽነት ሽንጣቸውን ገትረው እየተከራከሩ ነው። በመድኃኒት ጉዳዮች መጨረሻ ውሳኔ የሚሰጠው የአሜሪካ የምግብና መድኃኒት አስተዳደር ትናንት ሰኞ ይህ የወጣ መድኃኒት ህመማቸው ለጸናባቸው እንኳን ቢሆን ለኮሮና ቫይረስ ታማሚዎች እንዳይሰጥ አዟል። ሙሶሊኒ በኢትዮጵያ መርዝ ጋዝ አልተጠቀመም ያለው ጋዜጠኛ ሐውልት እንዲፈርስ ተጠየቀ። ቅኝ ግዛት አስፈላጊም ተገቢም ነው የሚል እምነት የነበረው ይህ ሞንታሊኒ የተሰኘው ጋዜጠኛ ሐውልቱ የሚገኘው በጣሊያን ሚላን ፓርክ ውስጥ ነው። ሐውልቱ በፍጥነት ይፈርስ ዘንድ የጠየቁት የጸረ ዘረኝነት ተቃዋሚዎች አንተ ዘረኛ፣ አንተ ሴት ደፋሪ እያሉ ፊቱን በቀለም ያበለሻሹት ሲሆን ለዚህ ነውረኛ ሰው ሐውልት ማቆም አይገባም ብለዋል። የሚላን ከተማ ከንቲባ በበኩላቸው ለሞንትኔሊ ሐውልት የቆመለት በነበረው የጋዜጠኝነት ጀብዱ ነው፣ ለነጻ ፕረስና የመናገር ነጻነት ሲታገል የኖረ ሰው ነው ብለዋል። ከ1909 እስከ 2001 እንደ አውሮፓውያን ዘመን አቆጣጠር በሕይወት የኖረና በ2012 የዓለም ፕሬስ ኢንስቲትዩት ከዓለማችን የፕሬስ ጀግኖች አንዱ ተብሎ ተሰይሞ ነበር። ይህ ጋዜጠኛ የፋሽስቶች ልሳን የነበረው ሳልቫጂኦ ጋዜጣ ላይ ይሠራ የነበረ ሲሆን በ1928 ፋሽስቱ ሙሶሊኒ ወደ ኢትዮጵያ በርካታ ወራሪ ሰራዊት ሲልክ በፈቃደኝነት የዘመተና በውትድርና አገልግሎት ላይ ሳለም አንዲት ኤርትራዊትን በባርነት ገዝቶ በኋላም ሚስቱ አድርጓታል።
ክቡራን በመላው ዓለም የምትገኙ የዛሬ ኢትዮጵያ አድማጮቻችን ለዕለቱ ያሰናዳናቸው ዜናዎች እነኝህን ይመስሉ ነበር። መልካም ጊዜ እንመኛለን። ሰላም።